ከተወለደ ጀምሮ የኔ አሁን ጡት ነው የሚጠባው። አልፎ አልፎ ድንች ቀቅዬ በእጁ እሰጠዋለሁ። በቃ ምግብ ሽሮ ነው የምንበላው።
በልብስ ሳጥብ ብር ነው የውሰጁ ብሎ ነው ማንም በሌለበት የደፈረኝ። እና እኔ ደግሞ ከአሁን በፊትም ጓደኛም አግብቼም ስላልነበረ ጓደኛም ይዤም አይቼው ስላልነበረ ይሄ ልጅ በአንድ ቀን እርግዝና ነው የተፈጠረው።
ስሰራ ወድቆ እዛ ድንጋይ ላይ ወድቆ እንደዛ አሞት ነው ያደረው።
ወተት ምንም ጠጥቶ አያውቅም።
ወተት አይጠጣም። ወተት
ሁሉ እየገዛ ሲገባ የሚበላ ይዞ ሲገባ እኔ ከዚህ ወጥቼ እሱ ነበር እየገዛ የሚያመጣልኝ። የለም ነበር።
ያ የሐኪም ቤት ሲወስደው የምግብ እጥረት አለው። ምግብ እንደተጠበቀው አይደለም፣ የእድገት ውስንነት አለበት ነው ያሉት።
መጀመሪያሽ ነው? አዎ። አይ እንደዚህ አይነት እድል በኋላ ላይ ለመውለድ ምንም ለሚሆነው እድሉን አታገኝም፣ ጥሩ አይደለም ላንቺ አሉኝ አይተውኝ ማለት ነው።
እግዚአብሔር ይጠብቃችሁ።
አሜን።
አመሰግናለሁ።
ደስ ብሎሻል ዛሬ?
በጣም።
ራስሽን ስታስታውቂኝ ስምሽን?
ሰርካለም።
ሰርካለም። እሺ፣ በምን ስራ ነበር የምትተዳደሪው የምትሰሪው?
የምሰራው የቀን ስራ ነው። የቀን ስራ ነበር። አሁን የቀን ስራ የለም።
ምን አይነት ስራዎች?
ስራ ያው እንጀራ መጋገር፣ ልብስ ማጠብ፣
ሰው ቤት እየሄድሽ?
የሰው ቤት እየሄድኩኝ ነው ማጠብ።
ምን ያህል ነበር የገቢ ምንጭሽ?
በፊት አሁን እስከ 1200 ብር ሰርቼ አገኝ ነበረ።
ብቻሽን እያለሽ ማለት ነው?
ብቻዬን እያለሁኝ ማለት ነው። አሁን ግን ያንን አያክልም።
ተከራይተሽ ነበር በፊት የምትኖሪው?
በፊትም ተከራይቼ ነው፣ አሁንም ተከራይቼ ነው የምኖረው።
የት ነበር ተከራይተሽ የምትኖሪው?
እዚህ ግቢ ከመጣሁኝ አሁን 10 አመት እየሆነኝ ነው።
እዚቹ ቤት ማለት ነው?
እዚች ቤት ከኖርኩኝ ማለት ነው። አሁን ቆይቻለሁ እዚህ ግቢ።
እና በፊት የምትሰሪያቸው ስራዎች አሁን አቁመሻቸዋል?
አሁን የለም። እሱን ይዤ ማንም አያሰራም። በበሽታው ምክንያትም ልጅ ይዞ ማንም አያሰራሽም። አሁን አሁን እየሰራሁ አይደለም።
እየሰራሽ አይደለም? እስቲ ስለ ትዳርሽ አጫውቺኝ፣ ስለ ባልሽ።
እኔ አግብቼ አይደለም እሱን የወለድኩትኝ። እንደዚሁ ልብስ አጠባ የቀን ስራ እየሰራሁኝ የሄድኩበት ቤት ተደፍሬ ነው እሱን የወለድኩት እንጂ አግብቼ አይደለም የወለድኩት።
ተደፍረሽ?
በፈቃደኝነትም አይደለም አግብቼም አይደለም።
የሚያሰራ ሰውዬ ነው የደፈረሽ?
አዎ፣ ልብስ እንደዚሁ በማጥብበት ቦታ እንደዚሁ።
የሚያሰራ ሰውዬ ማለት ነው። ታውቂዋለሽ አይደል? ከዛ በኋላ አግኝተሽው አታውቂም?
አግኝቼው አውቃለሁኝ። ያው ብዙ ውጣ ውረዶች አሉት። ያው እሱን እንዲረዳ ብዙ ነገር ጥሬያለሁ፣ ብዙ ታግያለሁ። እሱን እንዲረዳ ከባድ ነው።
ያንቺ ፍላጎት ነው መጀመሪያ።
አዎ፣ ብዙም እወልዳለሁ ብዬም አላሰብኩም። እዚህ ቤት እየኖርሽ ተቸግረሽ ደህና ገቢ ሳይኖርሽ ልጅ ከወለድሽ በደንብ ማሳደግ አለብሽ። እሱን እሱን እኔ አልፈልገውም ነበረ በሰዓቱ።
በሰዓቱ ለመክሰስም ለህግ ለማቅረብ አልሞከርሽም?
እኔ
ደፈረኝ ብለሽ አልተናገርሽም?
አላወቅኩም። ያው እኔ በሰዓቱ እሱን አረግዛለሁ ብዬ አላወቅኩም። ሐኪም ቤት ወር ሆኖኝ በወሩ ስሄድ ስብሰባ ላይ ነኝ ነገ ነይ ሲሉኝ ሄድኩኝ። ስሄድ አይ እንደዚህ እንደዚህ ነበር እኔ አቅም የለኝም ስል አይ እንደዚህ አይሆንም የመጀመሪያሽ ነው። አዎ። አይ እንደዚህ አይነት እድል በኋላ ላይ ለመውለድ ምንም ለሚሆነው እድሉን አታገኝም፣ ጥሩ አይደለም ላንቺ አሉኝ አይተውኝ ማለት ነው። ያው ተወለደ። እሱም ያው 20 ቀን ሆስፒታል ቆይቷል። እሱ
ከተወለደ በኋላ?
ከተወለደ በኋላ የምግብ እጥረት ገጥሞት ሆስፒታል 20 ቀን ቆይቷል። 20 ቀን ሙቀት ክፍል ውስጥ ነበረ። ሙቀት ክፍል ነው። እሱ እየተባበረኝ ነው የምበላውም ዳቦም ለራሱም ሲገዛ ከባድ ነው። 5 10 ለቅመሽ ነው የቤት ኪራይ የምትከፍይው
አዎ።
እንጂ እንደዚህ የምትተማመኝበት የወር ገቢ የለኝም። ያው እሱን ይዤም ያሰራኝ የለም። አሁን ያው ከሱም እየወሰድኩም ነው።
የልጅሽ ባልስ?
አሁን እሱ እንዲረዳኝ አሁን ክስ ጀምሬ እየተሯሯጥኩ ነው።
አሁን ክስ ጀምረሻል ማለት ነው?
አዎ።
ምን ላይ ደርሶልሻል አሁን?
ገና ነው፣ ብዙ process አለው።
ገና ነው። እና ፍርድ ቤት አስገብተሻል ወረቀት?
ላስገባ ያው ብዙ ውጣ ውረድ አለው። ገና ነው።
ደህና ነው። ከዛ በኋላ እሱ ሆስፒታልም እያለሽ ልጁ 20 ቀን ሆስፒታል ሲያድር መቶም አላየሽም፣ ድጋፍም አላደረገልሽም።
አይ ብቻዬን ነበርኩ። ያው ጎረቤት ነው ሲተባበረኝ የነበረው በሰዓቱ። ያው ያንን አስጨናቂ ጊዜ በጎረቤት ኃይል ነው የወጣሁት። ጎረቤት ነው የተባበረኝ። እዚህም ያው የቅርብ ቤተሰብም ስለሌለኝ ጎረቤት ነው እነሱ ናቸው ያገዙኝ። ያን ችግር የተወጣሁት በእነሱ ነው።
ስለዚህ
ትልቁ ከፈተና የሆነብኝ አሁን እኔ የቤት ኪራይ ነው። ቤት ነው እሱን ይዤ እንደገና ለቤት ኪራይ ፍለጋ በይው በዚህ ሰዓት ሰው አያስጠጋሽም። አዎ ይፈራል፣ በሽታውን ኮሮናን ይፈራል። ያው እሱን አዝዬ ካገኘው ሰርቼ እመጣለሁ፣ ካላገኘውም እንደዚሁ ቤተክርስቲያን ውዬ መጥቼ እዚች ቁጭ እላለሁ። ብዙ ጊዜ እሱ አመት ከ2 ወር ሆኖታል።
ልጅሽ አሁን ስንት ወሩ ነው? አመት ከ2 ወር እየሆነ ነው።
አመት ከ2 ወር ሆኖታል።
እንዴ አሁን የአመት አመት ከ2 ወር የሆነ ልጅ አይመስልም፣ አላደገም በደንብ። ይሄ ከምን አንፃር ነው?
የምግብ እጥረት ነው እሱ ዋይት።
የምግብ እጥረት፣ ምግብ በቂ አላገኘም ማለት ነው።
ያው ከተወለደ ጀምሮ የኔ አሁን ጡት ነው የሚጠባው። አልፎ አልፎ ድንች ቀቅዬ በእጁ እሰጠዋለሁ። በቃ ምግብ ሽሮ ነው የምንበላው።
አሁን ላይ የገቢሽ ምንጭ ምንድን ነው? አሁን ላይ ያለሽ ልጁን በምንድን እያሳደግሽ ያለሽው? በምንድን ኑሮሽን እየገፋሽ ያለሽው አንቺ?
ተባራሪ ስራ እየሄድኩ እንጀራ እየጋገርኩ
አሁንም እንጀራ ትጋግሪያለሽ?
አሁንም እሱን አዝዬ ልብስ እያጠብኩኝ ነው። እና እሱም ዝም አይልም፣ እሱም ይሰጠኛል። ጎረቤቴ ነው፣ እዚህ ቤት ነው የሚኖረው። እሱም ይሰጠኛል፣ ዝም አይልም። እንጀራ ገዝቶ ዳቦ ገዝቶ ምናምን ይዞ እየመጣ ይሰጠናል። እሱ ከሚበላው ነገር ያካፍለናል። ዝም አይልም።
እንጀራውን በቀን በየሳምንቱ ነው በቀን ነው የምትጋግሪው?
በወር ሁለት፣ በሳምንት ሁለት ጊዜ ነው። በወር አምስቴ ነው የሚጋግረው።
ስንት ይከፍሉሻል?
400 ብር። በዛ ላይ ቃጥበሽ ወጥ ሰርተሽ ቤት አጽድተሽ ነው ያው ለመኖር እኔ ብጎዳም ብዬ እንጂ ለእንጀራው ብቻ አይደለም እሱን የሚከፍሉሽ።
እንጀራ ጋግረሽ እቃም ወጥም ሰርተሽ 400 ብር።
ወጥም ሰርተሽ ቤትም አጽድተሽ ብዙ ነገር ሆነሽ ነው።
ምንም አይሉሽም? ልጅሽን እንደዛ ይዘሽ ስትሰሪ ምንም እነሱ የሚያደርጉልሽ ድጋፍ የለም?
ኧረ ያችን ወር ጠብቄ የሚሰጡኝን ይዤ እንጂ ሌላ የለም።
ልጅሽን አዝለሽ ነው ወይስ ታስቀምጪዋለሽ?
ኧረ አዝዬ ነው እንዴ ሰው ቤት የት ታስቀምጫለሽ? እቃ ይሰብራል ምን ይላል ይላሉ፣ አይፈልጉም። አዝዬው ነው አይወርድም ከኔ ራሱ። ይኸው ትናንትና ወድቆ አሁን እንደዚህ ግን ወድቆ ራሱ ግን
የቱ ጋር ነው የወደቀብሽ?
ስሰራ ወድቆ እዛ ድንጋይ ላይ ወድቆ እንደዚህ አሞት ነው ያደረው።
አሁን ትልቁ ችግር የቤት ኪራይሽ እና የልጅሽ ምግብ።
ዋናው መጠለያ ነው። አሁን እዛ እንጀራ ስጋግሩ እዚህ መጥቶ መቀመጥ ማለት መሳቀቅ ነው በሰዓቱ። እነሱም ይፈልጋሉ። በጣም ከባድ ነው። ቢያንስ የቤት ኪራይ እንኳን መጠለያ እንኳን ቢኖር ያችን 400 አምጥተሽ ለሱም ወተት ትገዣለሽ፣ ለራስሽም የሆነ የሆነ ነገር ታደርጊያለሽ። ግን ሰርቼ ቶሎ የቤት ኪራይ ሞላልኝ አልሞላልኝ ብዬ ለቤት ኪራይ ነው እንጂ እኔ ለራሴ የተለየ ነገር የማደርገው ነገር የለም።
ከማህበረሰቡ ወይም ከጎረቤቶችሽ የምታገኚው ድጋፍ ምንድን ነው?
ጎረቤቶቼ እግዚአብሔር ይስጣቸው። አሁን እዚህ ጋር የቤት ኪራይ የከፈሉልኝ ነው ወርቅነሽ እና የቤት ኪራይ አሁን የ3 ወር ከፈለችልኝ። በዛ በበሽታው ሰዓት በጣም ከብዶኝ ነበር። በጣም በበሽታው ሁሉ እየገዛ ሲገባ የሚበላ ይዞ ሲገባ እኔ ከዚህ ወጥቼ እሱ ነበር እየገዛ የሚያመጣልኝ። የለም ነበር።
እነሱ ናቸው ያው በቋሚነት ነው የሚከፍሉልሽ ወይስ?
ኧረ ያው በበሽታው ምክንያት ያው ቤት ቁጭ ስላልኩ ስለተጨነኩ ስላዩ ሁኔታዬን ስላዩ የ3 ወር ከፈሉልኝ። ትንሽ ትንሹን እያረግሽ ስጪ ብለው ሰጡኝ። ሰላምታ ነው። ከቸገረኝ ደግሞ ገፍቼ እሄዳለሁ። እዛ ቤት ነው ብዙ ጊዜ የሚሄደው፣ እዛ ቤት ነው እኛም የሚበላ ምንም የምናገኘው እዛ ነው እንሄዳለን። እና እሱ ካለ እሱ ይሰጠናል። የሚያስገባኝ ሰው ቋሚ ስራ ካገኘው ቋሚ ስራ መስራት እፈልጋለሁኝ። ተረጂ መሆን አልፈልግም። እጅ እግር አለኝ፣ ተረጂ መሆን አልፈልግም። መስራት ነው ስራ መስራት ነው የምፈልገው። ቋሚ የሆነ ክረምት መጣ ተብሎ የማይዘጋ ስራ መስራት ነው የምፈልገው። እና ቤት ቤት ካገኘሁኝ በቃ እየሰራሁኝ ለእኔና ለእሱ መሆን አያቅተኝም። እሰራለሁ ስራ የስራ ችግር የለብኝም።
ምን አይነት ስራዎች ትሰሪያለሽ? ለምሳሌ
ስራ አሁን ቋሚ የሆነ ነገር አሁን ባገኝ ደስ ይለኛል። እንደ ሻይ ቤት ያለ ነገር ባገኝ፣ ቋሚ የሆነ ነገር ይሄ ምግብ ነገሮችን መሰራራት እንደሱ አይነት እሱ ጠንከር እስከሚልልኝ እንደዚህ አይነት ስራ ባገኝ፣ ቋሚ የሆነ ስራ ሰርቼ ለእኔና ለእሱም ለሆዳችን መሆን አያቅተኝም። ትልቁ ነገር አሁን የሚያሳስበኝ አሁን ቤት ነው። በቃ እንደ ማንኛውም ዜጋ እንደ ኢትዮጵያዊ የሚረዳኝ አካል ካለ ቤት ነው የምፈልገው። በቃ የትም ምንም ሰራው፣ ልብስም አጠብኩ፣ እንጀራም ጋገርኩ፣ ከየትም መጣሁ ከየትም ቤቴ ብዬ በነፃነት የምቀመጥበት ቤት ነው የምፈልገው። ወር መጣ ብዬ ሳልሳቀቅ ቤት ነው የምፈልገው። መጠለያ በቃ እኔ ስፋም ይጥበብም አልልም፣ ይህች የምታክል ካገኘ ለእኔ በቂ ነው። ሰፊም አልልም ምንም አልልም፣ ማደሪያ ካገኘ በቃ የሚዘጋ በር ያለው ከሆነ ችግር የለም። እሱን ነው የምፈልገው። ምክንያቱም እሱ ነው እያሳሰበኝ ያለው። እሱንም እንዳልንከባከበው የሚያደርገኝ ነገር ቢኖር ቤት ነው።
ልጅሽ ምን ሆነ ነበር ያልሽኝ?
ያ የሐኪም ቤት ስወስደው የምግብ እጥረት አለው። ምግብ እንደተጠበቀው አይደለም፣ የእድገት ውስንነት አለበት ነው ያሉኝ።
የእድገት አካሉ ላይ ማለት ነው።
አዎ፣ ማግኘት ያለበትን በሰዓቱ ስላላገኘ ወተት፣ ምግቦች በሰዓቱ ይብላ። ጤንነት ጤንነት ነው፣ ግን የምግብ የእድገት ውስንነት አለበት፣ ምግብ ይብላ።
Okay።
እስካሁን ጡት ነው የሚጠባው። ኢንዶሚ፣ ፓስታ ምናምን እንደዛ።
1 አመት ከ3 ወሩ ነው። ጡት ብቻ ነው የሚጠባው።
አዎ፣ ሽሮ እንደዚህ
አንቺ የሰራሽውን ይበላል።
በቤት ለእኔ የሰራሁትን ይበላል። እንጀራ ደግሞ እንደዚህ ገዝቼ ሳበላው ወደ ላይ ይለዋል እንጀራው፣ እንደዚህ ፓስታ ምናምን ሲሆን ነው እንጂ። እንጀራ ሲሆን ወተት አይጠጣም።
ወተት ምንም ጠጥቶ አያውቅም።
ወተት ሰው ጋር አንድ ቀን ወስጄው ሰዎች ገዝተው ሲያጠጡት ጠጣ።
ጠጣ።
አዎ፣ ሲያጠጡት ጠጥቶ ነበር።
ግን አንቺ መግዛት ስለማትችይ ነው የማይጠጣው።
አዎ፣ ያው አቅም የማገኘውን ያው ለቤት ኪራይ ሞላ አልሞላ ብዬ ያው ለራሴ የምበላው እንደዛም ስለሆነ እንደዛ ስለሆነ።
በምን አይነት ሁኔታ ነበር የተወለደው?
እሱ ያው እኔ ልብስ እነሱ ቤት ተቀጥሬ እየሰራሁ ነው፣ ልብስ እያጠብኩኝ። በልብስ ሳጥብ ብር ነው ውሰጂ ብሎ ነው ማንም በሌለበት የደፈረኝ። እና እኔ ደግሞ ከአሁን በፊትም ጓደኛም አግብቼም ስላልነበረ ጓደኛም ይዤም አይቼው ስላልነበረ ይሄ ልጅ በአንድ ቀን እርግዝና ነው የተፈጠረው። እዛ በ2 ወር ስሄድ ሲያመኝ አይሆንም መውጣት ምንም ማድረግ አይችይም፣ አንቺ ሰውነት ስለሌለሽ ብዙ ችግር አለ፣ አይሆንም፣ ደም ማነስም ስላለብሽ አይሆንም እንትን ብል እኔ አሁን
አዎ። እና አሁን በቃ ልጅሽን ብቻሽን ታሳድጊያለሽ የሰፈር ሰው እየረዳሽ።
አዎ፣ እነሱ ያግዙኛል፣ እሱም ዳቦ ምናምን ጣጣት ይገዛልናል።
ስራም ስትሄጂ ይዘሽ አዝለሽ ነው የምትሄጂው?
አዝዬው ሄዳለሁኝ። እንትን እላለሁኝ። አሁን ክረምት ሲሆን እሱ ያፈሳል ቤቱ በጣም ከብዶኛል። በመሀልም እንድለቅ ተነግሮኝ ነበረ። አሁን ይቅርታ ይቅርታ እያልኩ ነው፣ እሺ እሺ እያልኩ ነው። እንፈልገዋለን አሉ ቤት ክረምትም እስከ ክረምት አያስቀምጡኝም፣ እንድፈልግ ተነግሮኛል።
እሺ።
እየመጡ የሚያወሩሽ የሚያግዙሽ ከሆነ ያግዙሽ፣ ተቀረ ቤቱን እንፈልገዋለን ብለው ነግረው እሺ ብያለሁ። ኪራይ ስሰጣቸው ትናንት አሁን ስፈልግ ዋልኩኝ በደላላ 2500 ነው። ትንንሽ ቤት ስል ትንንሽ ቤት የለም አሉኝ። ጭንቅ አለኝ እንዴት እንደማደርግ።
አይዞሽ። ዛሬ እኛ ባለፈው ምሳ መታ አነጋግራሽ ነበር አይደለ?
አዎ እሷ።
አዎ፣ እኛ የመጣ ነው ከታላቅ ፊልም ፕሮዳክሽን ነው። ያው እሷ መታ ስላነጋገረችሽ እኔ ደግሞ በሌላ በኩል ነው ድጋፍ እንዳደርግ ሰዎች ያነጋገሩኝና ከእነሱ ጋር በጓደኛ ሆነን ስለተገናኘን ይሄንን ነገር የተወሰነ ሰው በእናንተ በኩል ያለ ሰው ብናይ ብንጠይቅ ስላቸው ወደ አንቺ እንድንመጣ ነግረውኝ ነው የመጣ ነው።
እሺ።
እና ያው ብዙ ነገር በዘላቂነት እንኳን ማድረግ ባንችልም ለጊዜው ግን በምግብ እንዳትቸገሩ ለጊዜው የሚሆን ምግብ ይዘንላችሁ
እግዚአብሔር ይስጥልኝ እማዬ፣ አመሰግናለሁ።
እሺ።
እንዴ ለጊዜው ለአንድ ቀን እንኳን ይቸግራል።
አዎ ልክ ነው።
ለአንድ ቀን ራሱ በጣም እጄ ያጥርብኛል ብታይ፣ ለአንድ ቀን ራሱ።
አዎ ልክ ነው በጣም። አዎ ጎረቤቶችሽም አካባቢውም ሰው ማገዙ ጥሩ ነው አይደለ? ሰው የሌለው ዞሮ እኮ የማይተያይበት ሰፈር አለ፣ አታውቂም?
እንዴ እሱን መያዝ ራሱ አንድ ትልቅ ነገር።
አዎ ልጅሽን ማየት። ሌሎች ሰዎች ለምንድን ነበር አይጠይቁትም? ማነው አይይዙትም ያልሽኝ?
እንደዚህ ልብስ ማጠብ ከለመድ ልጁን እሱን ብዙ አይጠጉትም። ልጁ ጤነኛ አይደለም ነው የሚሉት።
ክብደቱ ስላነሰ ማለት ነው።
አዎ እሱ አሁን አመት ከ3 ወሩ ነው። 7 ኪሎ ነው ያለው።
7 ኪሎ ነው አሁንም። ግን እንዲህ የተለያየ ነገር አያመው?
የተለያየ አያመውም። የኔን ጡት ይጠባ ምንም ጤነኛ ነው።
አሃ ግን ሰውነቱ መዳበር አልቻለም።
አዎ።
አይዞሽ፣ ይሄንን ይዘንልሽ መተናል። አውጥተን ብናሳያት ጥሩ ነው አይደል? ይሄ ያው 5 ሊትር ዘይት ነው እንዳየሽው።
እሺ።
እዚህ ጋር ደግሞ ፓስታ አለ። በኋላ እንከትልሻለን መልሰን። ይሄ 10 ፓስታ ነው።
እሺ።
ያው ላንቺም ለልጅሽም እንዲሆን ማለት ነው።
እሺ፣ እግዚአብሔር ይስጥልኝ።
አሜን። እሺ እሱ ነው። እዚህ ውስጥ ደግሞ 5 ኪሎ መኮረኒ አለ። ሳሙና አለ። ይሄ ለልብስ ማጠቢያ ነው።
እሺ።
ሌላ እንዳለ ይሄ ሩዝ ነው። 5 ኪሎ ሩዝ ነው።
እሺ።
ይሄ ደግሞ ለተለያየ ነገር እንዲሆን 10 ኪሎ የስንዴ ዱቄት ነው። ዱቄት ማለት ነው። ስለዚህ ላንቺና ለልጅሽ ለተወሰነ ጊዜ እንዲያግዝሽ ብለን ነው።
እሺ፣ እግዚአብሔር ይስጥልኝ። ይሄንን ማድረግ እግዚአብሔር ይስጥልኝ። እግዚአብሔር ይጠብቃችሁ።
አሜን።
አመሰግናለሁ።
ደስ ብሎሻል ዛሬ
በጣም።
አይደል? በቃ አንቺም በርቺ፣ ስታገኚ ስራም ስሪ።
አዎ እሰራለሁ።
አይዞሽ በርቺ። እሺ።
እሺ።
በቃ ሌላም ጊዜ ያው ስንችል መተን እንጠይቅሻለን።
እሺ፣ እግዚአብሔር ይስጥልኝ።
እሺ።